እነማን ናችሁ?
ሐሙሉ ተሃጂ ዕብራዊ ነኝ። አቡ ቃሩንም እባላለሁ። ኢልቲሐክ በሚል የቅጽል ስምም እታወቃለሁ።
ታሪክህን ንገረኝ እስኪ።
እርግዝናቸውን የደበቁ አራት ዕብራውያን ሴቶችን ማንነት ለግብፃውያን አዋላጆች ያጋለጥኩ እኔ ነኝ። ኢምራን ቢን ያስገራ ከሚባል አንድ የኛ ሰው ቤት ውስጥ ገብቶ የተለያዩ ነቢያትን መጻሕፍት የገዛውን ሰው ያጋለጥኩ እኔ ነኝ።
ኢምራን የተባለውን ሰው ልታሳየኝ ትችላለህ?
ኢምራን ከ2 ዓመት በፊት በፊርዓውን ወታደሮች ተይዞ ከተወሰደ በኋላ እስካሁን አልተመለሰም። የፊርዓውን ባለቤት ባህር ላይ ተጥሎ የተገኘውን ልጅ ልታሳድግ ቃል ከገባች በኋላ ባለቤቱ ሕፃኑን እንድታጠባ ተብሎ ከፊርዓውን ቤተ መንግስት እንድትገባ ተደርጋለች።
ያ ግብፃዊ ወጣትስ አሁን የት እንደሚገኝ ታውቃለህ?
በእርግጥ ተከታትለነዋል። እኔም ልጄም ተከታትለነው ነበር። ከዚህ እንደወጣ ወደዛ ተራራ ነበር ያመራው። ከተራራው ከሚኖሩ አንድ ሼክ ጋር መገናኘቱን ልጄ ቃሩን አይቷል።
ለመሆኑ ያ ተደብቆ የሚኖር ሼኽ ማን እንደሆነ አውቃችኋል?
በእርግጥ ማንነቱን አላወቅንም፣ ግን አንዳች ሴራ መኖሩን ደርሰንበታል።
ሼኹ ተይዟል?
ሼኩ እኮ አይነ ስውር ነው። ደግሞም እድሜው ስለገፋ መንቀሳቀስም አይችልም።
የግብፃዊውን ወጣት ማንነትስ አውቀሃል?
የወታደር የደንብ ልብስ ለብሶ ወደ እኔ የመጣለት ተዋውቄው ነበር። በአንዳች ወንጀል ተጠርጥሮ መለኮታዊው ንጉሥ ፊት ቀርቦ እንደነበር አስታውሳለሁ። ከዚያም አንድ የሆነ ሰው ንጉሱን ተማጽኖለት አብሮት እንዲሄድ አድርጓል። የዚህን ግብፃዊ ወጣት ማንነት ያጋለጥነው እኛ ነበር። እኔና ልጄ ባንከታተለውና ባናጋልጠው ኖሮ እናንተ ልትደርሱበት አትችሉም ነበር።
ሰውየው ይሄ ነው። ታዲያ ሕፃኑ ምን አመጣው እዚህ?
ሕፃኑ ልጁ ነው። ልጅየውም ልክ እንደ አባቱ ብዙ ነገሮችን የማወቅ አቅም አለው። አባትና ልጅ ኢብራንዮች ናቸው። ብንጠቀምባቸው ምን ይመስላል?
ውጤቱስ?
የተከበርከው የውስጥ ጉዳዮች ምክትል ሚኒስተር፣ ውጤቱማ የታወቀ ነው። ለተወሰነ ጊዜ በፊርዓውን የውትድርና ስርዓት ውስጥ ወታደር ሆኖ ያገለገለን ሰው ማንነት ማጣራት ምን ጥቅም ይኖረዋል?
ወየውልህ ታላቁ ሰው፣ የሐሙን ራእይ ጠባቂ ጠቅላይ ሚኒስቴር 7 እሳት የላሱ ሰላዮች አብሮ ልኳል። ይህ ታዲያ ምን መስሎ ይታይሃል?
የት ነው እሱ? ይህ ሰው ሰንሁትን እንዲከታተሉ ከመደብናቸው ሰዎች ውስጥ አንዱ ነው እንዴ?
በፍጹም ጌታዬ፣ ክብር ላንተ ይሁን።
የአማልክቶች ራእይ ጠባቂ የሆንከው እንዲሁም የአምላካችን ፈርዖን ምስጢር ጠባቂ የሆንከው ሐማን፣ ካንተ የሚሰወር ራእይ የለም። አንድም ሰው ሊዋሻ አይችልም። በውስጡ ያሰበውም ካንተ ሊሰወር አይችልም። አሁን ስንነጋገርበት የነበረው ጉዳይ ስትመጣ ትጠይቀናለህ ብለን ያሰብነው ጉዳይ ነበር።
እኔ ስራዬን እየሰራው ነበር። ሆኖም ማንም አላየኝም። ሐሙን እሽ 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 ተይ ተይ ተይ። ማን ነው አብራችሁ ያለው?
ዕብራዊ ነው። በሰላይነት እንዲሰራልን ፈልገን ነበር። ስዩል በስኑት ትእዛዝ ከዚህ ስለወጣ ስለ እሱ እየተከታተለ እንዲነግረን ነበር።
የአላህ ልጅ በሆነው በወንድምህ ላይ ሰላይ ትልካለህ? እንዳንተ አምላክንና ዙፋኑን በሙሉ ልቡ ለማገልገል ቆርጦ የተነሳ ሰው አላየሁም። የሐሙን ሙሉ በረከት ጥበቃና እንክብካቤ በአንተ ላይ ይሁን። በሐሙን ጥበቃ ስር ለቅቄሃለሁ።
አይዞት አባቴ፣ አላህ ይጠብቆት፣ አላህ ምሕረቱን ያውርድሎት።
ስለ ልጄ ኢምራን የሰማችሁት ወሬ የለም? እዚህ ዋሻ ከገባሁበት ጊዜ ጀምሮ ስለ እሱ አልሰማሁም። ጥበቃ ባንተ ነውና ጠብቀው ጌታዬ፣ ጠብቅልኝ። ሃሩንና ሙሳስ እንዴት ናቸው?
በአንቱ ዱዓ እጅግ በጣም ጥሩ ሁኔታ ላይ ይገኛሉ። ሃሩን በጣም ጠንካራ ልጅ ሆኗል። ሙሳም ከሃሩን ጋር መጫወትና መታገል ጀምሯል። ልታዩአቸው ከፈለጉ ይዣቸው መጣለሁ።
የለ ልጄ የለ፣ ሕፃናቱ የማይችሉትን የሕዝቦቻቸውን መከራ አታሸክሚያቸው። የለ ይቅር ይቅር ልጄ።
ፈቃደኛ ቢሆኑና ወደ መኖሪያ መንደራችን ይዤዎት ብሄድ ደስ ይለኝ ነበር።
እናንተ የምትኖሩት እኮ በቤተ መንግስት ውስጥ ነው።
ቢሆንም እኔ አንተን ብቻ ላገለግልህ ፈቃደኛ ነኝ።
ተውኝ ልጆች፣ ተውኝ።
ቢሆንም እኔ አንተን ብቻ ላገለግልህ ፈቃደኛ ነኝ።
ተውኝ ልጆች፣ እኔ ከዋሻ አልወጣም። ይቅርብኝ ልጆች። ስሞትም መቃብሬ ይሁን፣ በቀብሬም ላይ የዋሻውን አፈር መልሱበት።
ከደረሰቦ መከራ የተነሳ ህዝቦቻችንን ሸሽተው ኖሩ።
ዙኻሊድ ሙሳን በወለድሽ ጊዜ አላህ ሱብሓነሁ ወተዓላ ወደ አንቺ መላሾቹ ነን፣ ከመልእክተኞቹም ውስጥ አድራጊዎች ነን ብሎ አላበሰረሽም?
በእርግጥም አብስሮኛል። የአላህ ቃል ኪዳን ተፈጻሚ ነው።
አላህ ለእነዚያ በምድር ላይ ለተበደሉት መልካምን ነገር በማድረግ ሊመጻደቅ ይፈልጋል። መሪዎች ያደርጋቸዋል፣ ወራሾችም ይሆናሉ። የበኒ እስራኤሎች አጠቃላይ ሁኔታ የሚስተካከለው አላህ ሙሳን መልእክተኛ አድርጎ ሲልከው ነው።
ይኸው እነዚሁና።
ሞቷል።
አሁን ወደ ውስጥ ግቡ፣ ግቡ። ቃሩን፣ ቃሩን፣ ና ወዲህ ልጄ። ከዚህ እንደምንሄድ አንድም ሰው ሴትም ሆነ ወንድ፣ ሌላው ቀርቶ ጎረቤቶቻችን እንኳ ማወቅ የለባቸው።
አባዬ፣ ለምንድን ነው ይህንን ሁሉ?
ከዚህ ለቀን ልንሄድ ነው እኮ ልጄ።
የእስራኤሎች መንደርስ?
ከግብፅ መንደር ነው የምንወጣው።
ቆይ አድምጠኝ አባዬ፣ ከግብፅ መንደር ለቆ የወጣ እስራኤላዊ ሁሉ ከባድ ወንጀል እንደፈጸመ ይቆጠራል ብለህ ነግረኸን አልነበር?
አዎ ብዬሃለሁ። ይህ በእርግጥ የቀደምት ፈርዖኖች ሕግ ነበር። እኔ እናንተ ግን ከግብፅ ምድር እንዲወጡ የተፈቀደላቸው የመጀመሪያዎቹ ዕብራውያኖች እንሆናለን።
ወዴት?
ወደ ምስራቅ ጫፍ፣ ቀደም ሲል አያቶቻችን ወደ መጡበት በረሃ።
እዚያ ምን እንሰራለን?
ሐማን የጣለብንን ኃላፊነት እንወጣለን። ከዚያም ተመልሰን እንመጣለን።
ለዚህ ጉዟችን ስንት ይከፍለናል?
እንደ ሐማን ቃል ከሆነ የእሱ ታማኝ ከሆኑ የቅርብ ሰዎች መካከል አንተ አንዱን እንድትሆን ለማድረግ ነው የተስማማ ነው። የእኔ ምኞት አንተ እንደ ሌሎች የእስራኤል ሕዝቦች መሳቂያ መሳለቂያ ከመሆን ድነህ ሳልሞት ሕልማችንን እውን ሆኖ ማየት ነው።
ጉዟችን ምን ያህል ጊዜ ይወስዳል?
ስንሄድ 2 ሳምንት፣ ስንመለስ ደግሞ 2 ሳምንት።
አንተ ሽማግሌ ነህ። ይህን ሁሉ መከራ መሸከም የምትችል አይመስለኝም። በመንገድ ላይ እንዳትሞትብኝ እፈራለሁ።
ለአንተ ለልጄ ስል የመጨረሻዋን እስትንፋሴን መስዋዕት አደርጋለሁ።
ማን ነው እንድትሄድ ያዘዘ?
ሐማን ራሱ ነው።
ፊት ለፊት ተገናኛችሁ?
ለአንድ የደህንነት አባላቸው እኛ የተጋለጥን መሆኑንና ሕዝባችንም እያሰቃየን መሆኑን ነገርኩት። እሱም ጉዳዬን ወደ ሐማን አደረሰልኝና ሐማን ጠርቶኝ ገባሁ።
ከዚያስ?
በፍጥነት እንድጓዝ አዘዘኝ።
ለምን?
ምክንያቱም ሐማን ከፈርዖን ሚስት ወንድም ጋር 7 ሰላዮችን ልኮ ነበር። ከሰባቱ ሰላዮች ውስጥ አንዱም እንኳን ሳይመለስ ዓመታት ተቆጥረዋል። እነዛ ሰባቱ ንቁና ጠንካራ ከሚባሉት ወታደሮች መካከል የሚመደቡ ነበሩ። የእነሱ ወሬ በመጥፋቱ ሊያብድ ተቃርቧል።
ከኛ የሚፈልገው ምንድን ነው?
የሰንሁት ጦር ወደ ሰፈረበት አካባቢ እንድንሄድና የሰባቱን ሰላዮች ሁኔታ እንድንከታተል እንዲሁም ስለ ሰንሁት የቻልነውን ያህል መረጃ እንድንሰበስብ ነው።
ሰንሁት ማን ነው?
የፊርዓውን ሚስት ወንድም ሲሆን ለፊርዓውን ደግሞ ያጎቱ ልጅ ነው። የሃማን ፍላጎት የፊርዓውንን ዘመዶችና አጋዦቹን በሙሉ በስለላ መረቡ ቁጥጥር ስር ማድረግ ነው።
አላህ ይቅር ይበለው። ከደጋጎቹ አያቶቹ ተርታ ያድርገው።
አሚን።
ያ አላህ፣ ኢምራን በሕይወት ካለ ያለበትን አመልክተኝ።
አሚን።
ሙሳን በተመለከተ የገባህልኝን ቃል ፈጽምልኝ፣ የተባረከም አድርገው። ሃሩንንና መርየምንም የተባረኩ አድርግልኝ። ከፊርዓውንና ከሃማንም ከጦራቸውም ነፃ አውጣን።
አሚን።
ዙካሊድ፣ መርየም፣
ምን አመጣሽ እዚህ?
እረስተሽኝ ይሆናል። ያረገዙ የእስራኤል ሴቶች እንዲፈተሹ በታዘዙበት ወቅት እኔ ከፈታሽ ሴቶች ውስጥ አንዷ ነበርኩ። ያኔ አንቺ እርጉዝ ነበርሽ፣ አስታወሽ? በወቅቱ እርግዝናሽን የደበቅኩልሽና ከእርጉዝ ሴቶች መካከል እንዳትመዘገቢ ያደረግኩሽ እኔ ነኝ። ስትወልጂ ምስጢርሽን ደብቄልሽ ነበር። ይህንን ስራዬን ፊርዓውን አውቆ ቢሆን ያርደኝ ነበር።
ሽፍራ፣ በፍጹም ልረሳው የማልችለውን ውለታ የዋልሽልኝ ሴት ነሽ። በሕይወት እስካለው ድረስ ዘላለም ሳስታውስሽ እኖራለሁ።
አሁን ምን ፈልገሽ ነው የመጣሽው? ደግሞስ ያለንበትን ቦታ እንዴት አወቅሽ? ገና ጠዋት ከቤተ መንግስት እንደወጣችሁ ጀምሮ ስከታተላችሁ ነበር። በቅርብ ርቀት እንዳልከተላችሁ አይን ውስጥ እገባለሁ ብዬ ሰጋው። ምናልባት የሃማን ሰላዮች እንዳያዩን ብዬ እናንተ ተራራው ላይ እስክትወጡ ድረስ በርቀት በአይኔ ተከታተልኳችሁ። ከእይታዬ ስትሰወሩ ወደ ሄዳችሁበት ጉዞ ጀመርኩ። ባለቤትሽን ማን ጠቁሞ እንዳስያዘው ታውቂያለሽ? ብነግራችሁ አታምኑ። ቃሩን እኮ ነው፣ የአቡ ቃሩን ልጅ።
አዎ፣ በአይናችን አይተነዋል።
ምን ያለው ከሃዲ ነው በሉ። ቃሩን ራሱ እኮ ነው ሃማን ቢሮ ድረስ ገብቶ የተናገረው። እኔን እንዲህ እንድዋረድ ያደረገኝም ይህ ልጅ ነው። ዛሬ ካንቺ የምፈልገው እርዳታ አለ። የመርየም እናት እንድትረጅኝ እለምንሻለሁ። የማዋለድ ስራዬን ትቼ በፊርዓውን ቤተ መንግስት ውስጥ አገልጋይ መሆን እፈልጋለሁ። ልክ እናንተ በቤተ መንግስት ውስጥ እንደምትኖሩት ማለት ነው። በቤተ መንግስት ውስጥ ከሚኖሩት የፊርዓውን ሴቶች የአንዱ አገልጋይ ሆኜ እንድሰራ አግዥኝ። ወይም እንደ ልጅ ሆነው ለሚኖሩት አገልጋይ መሆን እፈልጋለሁ። እኔ ሴቶችን ማስዋብ እችላለሁ።
ሺፍራ፣ አንድ ነገር ማወቅ አለብሽ። እኔ ከፊራውን ሴቶች አንዷ የምትንከባከበውን ሕፃን የማጠባ ሴት ነኝ። እንደምታውቂው ሕፃኑን ለማሳደግ የወሰነችው መሃን ስለሆነች ነው።
ግን የፊርዓውን ሚስት እንደ ሌሎች ሴቶች አይደለችም። ለፊርዓውን ያጎቱ ልጅ ናት። ሚስቱና የዙፋኑ አጋር ናት። በዚህ ላይ ቆንጆ መሆን ትፈልጋለች። ምክንያቱም ፊርዓውን የመቶ አባት የመቶዎች ባል ነኝ ስለሚል።
መቼም በቤተ መንግስት ውስጥ የነገስታት አገልጋይ ለመሆን የፈለገ ሰው ራሱን ለማዋረድና ብዙ ስቃይ ለመቻል የወሰነ መሆን አለበት። ይህ ደግሞ ላንቺ የሚጠፋሽ አይደለም። ግን ፍላጎትሽ ይሞላ ዘንድ የተቻለኝን ሁሉ አደርግልሻለሁ። ከፊራውን ባለቤት ጋር ተገናኝቼ ጉዳይሽን ነግሬያት እስክመጣ እዚሁ ጠብቂ።
እኮ ከእንግዲህ ሕፃን አይደለህም። ለምንድን ነው ወፎቹን ሰላም የምትነሳቸው? ለምንስ ከላይ ሆነ ወደ ታች ትዘላለህ? እንዲህ ስታደርግ እኮ አትክልቶቹና አበቦቹን እያወደምካቸው ነው። ከዚህ ስንወጣ አደራ ብለንህ ነበር። አንተ ግን ሙሳን ትተህ እንዲህ ትሆናለህ። ሃሩን አትሰማኝም እንዴ? እኔ ስለፈልፍ ችላ ብለኸኝ ትጫወታለህ? እንግዲያውስ መጣውልህ። ይኸው የአላህ ኑር ነው። እሱ ራሱ ነው። የአላህ ያሳየኝ ኑር ነው። የተለየና ተአምር ያለው ሕፃን። አዎ፣ እሱ የመርየምና የሃሩን ወንድም ነው።
ይቺ ደግሞ ማናት? እንዴት እዚህ ያስገባሻት?
እመቤቴ፣ ይቺ ልጆቼን ያዋለደችኝ ሴት ናት። እኔ ነኝ ያመጣኋት።
እንዴት ከሙሳ ጋር ብቻዋን ትተሻት ትሄጃለሽ? ምን ልትሆኚ ነው ያስገባሻት?
እመቤቴ ይቅርታ አድርጊልኝ፣ ሁሉንም ሚስጥር እነግርሻለሁ። እባክሽ ጊዜ ስጪኝ።
ውጪ አሁን! ከዚህ በኋላ ምንም አይነት ምክንያት አልቀበልም። ላንተ ብዬ እኮ ነው። ምንም ችግር እንዳይገጥምህ ብዬ ነው። እሺ፣ እንግዲያውስ ውይይታችንን በሙሳ እንጀምር። ለመሆኑ ሙሳ አጠገብ ሆነሽ ምንድን ነበር የምትሰሪው? እስኪ አሁን ምን የሚያስለቅስ ነገር አለ?
እመቤቴ፣ አንቺ ጠይቀሽኛል። የምሰጥሽ መልስ ግን በፍጹም የፈጠራ እንዳልሆነ ወቂልኝ። እኔ ለእሱ መስዋዕት ሆንለታለሁ። ልጅ ነበረኝ፣ እሱን ነበር የሚመስለው። ሳየው ልጄን አስታወሰኝ።
እመቤታችንን አትዋሺ።
ምናልባት እውነታዎች በዝተው ይሆናል።
እኔ ከእመቤቴ የምደብቀው አንድም ነገር የለኝም።
እንግዲህ ይህ ሕፃን
እመቤቴ የኔ ልጅ መሆኑን አውቃለች። ለአላህ ብላ የምታሳድገው እሷ ናት። ወደደችው፣ አሳዳጊው ለመሆን ወሰነች።
እሱ የአላህ ኑር ነው። አሁን የማየው ሕፃን ራሱ ነው። በእውነቱ ለማመን ቸግሮኛል።
አንቺ ነሽ ያዋለድሻት?
የለ፣ እኔ ከመድረሴ በፊት ነው የወለደችው። እኔ ያገኘኋት ከተገላገለች በኋላ ነው።
የአዋላጆችን እገዛ አልፈለገችም ነበር። ከወለደችው በኋላ ስገባና ሕፃኑን ሳየው በድንገት በልቤ ውስጥ ፍቅር አደረብኝ። ንጉሱ ከመደባቸው ሁለት አዋላጆች እኔ አንዷ ነበርኩ። ስለሚወለዱ ሕፃናት መረጃ እንዳቀርብ አዞኝ ነበር። እኔ ግን ይህ ሕፃን ለመወለዱ መናገር አልተቻለኝም። ሆዴ አልችላለኝ። ወሬውን ደበቅኩት። በወቅቱ የፊራውን ወታደሮች ይህን ድርጊቴን አውቀውብኝ ቢሆን ኖሮ ከሕፃኑ በፊት የሚያርዱት እኔን ነበር።
አሁን እንዴት ልታውቂው ቻልሽ? ሕፃናት እንደው በሕፃንነታቸው ቶሎ ቶሎ ይቀያየራሉ። አንቺ ደግሞ ያየሽው በአራስነቱ ነው።
አላህን ያወቅኩት በሱ ነው። ታዲያ እንዴት አድርጌ ልረሳው ይቻለኛል? እሱ በእርግጥም የተባረከ ነው። በእርግጥም እሱ የተባረከ ነው።
አንቺ ሴት ምንድን ነው የሚያስለቅስሽ?
ዙካ ልጅ የወለደችው እናቱ ናት። ሆኖም በዚህ ሕፃን ላይ ያየሁትን ነገር እሷ አታውቀውም። ይህንን ነገር ከዚህ በፊት ለማንም ተናግሬ አላውቅም። አስገራሚና ያልተለመደ ተአምር አይቼበታለሁ። ከአላህ በቀር ሌላ አምላክ የለም። በእርግጥም ብዙ ተአምራትን አይቼበታለሁ።
ታዲያ ሌላው ቢቀር ለምን ለእናቱ አልነገርሻት?
እኔ ራሱ ያየሁትን ማመን አቅቶኝ ነበር። የአእምሮዬን ደህንነት ተጠራጠርኩት። እናም ለመናገር አልደፈርኩም። ታምነኛለች የሚል ግምትም አልነበረኝም። መጨረሻ ላይ ግን አላህ ራሱ አረጋገጠልኝ። ያየሁት ትክክል መሆኑን በተጨባጭ አሳየኝ።
አሁን አመንኳት። ምክንያቱም እኔ ራሴ የሚያስደንቅ ተአምር አይቻለሁ። በባህሩ ላይ ብርሃን ያየሁ መስሎኝ እጄን ወደ ባህሩ ውስጥ ዘረጋሁት። እጄን ከመዘርጋቴ በፊት በማዕበል የምገፋ መስሎኝ ነበር። በልብስ በባህሩ ዳርቻ የማረፍ ብርቱ ፍላጎት አደረብኝ። እጄን ወደ ባህሩ እንድከተውና በውሃው እንዳብሰው የታዘዝኩ መሰለኝ። እናም እጄን እስከ ግንዴ ድረስ ነከርኩት። ወዲያውም አወጣሁት። ልክ ሳወጣው መድኃኒት አላድን ያለኝ እጄ ላይ የነበረ ቁስልና ለምጥ መሰል ነገር ሁሉ ጠፋ። ምንም እንዳልነበረበት ሆነ። ነፍሴ በእጁ በሆነችው በአላህ እምላለሁ። ይሄ ሁሉ የሆነው በዚህ ልጅ በረካ መሆኑን አምናለሁ። ለመሆኑ አንቺ ያየሽው ምንድን ነው?
ገና አዲስ አራስ ወደ ነበረችው የሙሳ እናት ዘንድ ገባሁ። ሙሳን ለእኔ ትታው ምግብ ማዘጋጀት ጀመረች። መርየም ደግሞ እሳት አያይዛ ቂጣ ለመጋገር ሊጡን እያዘጋጀች ነበር። ወንድሟን በሁለት እጆች ይዤ ሳለሁ የፊራውን ወታደሮች ድምፅ ከወደ ውጭ ተሰማ። የት አለች አዋላጇ ሲሉ ጠየቁ። በቤቱ ውስጥ ብርሃን ነበር።
እኔ ደግሞ እንደነገርኳችሁ ዙካሊድን ባቀረብኩት መረጃ ውስጥ አላከተትኳትም ነበር። ሰብረው ቢገቡ ከሕፃኑ ቀድሜ የምታረደው እኔ እንደነበርኩ ጥርጥር የለውም። ይህን ሳስብ በጣም ጨነቀኝ። ራሴ በጭንቀት ሊፈነዳ ደረሰ። ከድንጋጤ የተነሳ ራሴን ለማዳን እያሰብኩ ሳለሁ የልጁን አፈጣጠር ተመለከትኩት እና እሳቱ በሚንበለበለው ምድጃ ላይ ጣልኩት። ወታደሮቹ በሩን ከፍተው ገቡና ቤቱን ሞሉት። እናቲቱ ስትመጣና ሲመለከቷት በፍጹም በቅርብ የወለደች ትኩስ አራስ አትመስልም ነበር። በጣም ተረጋግታ ነበር። ሕፃኑን በልብሴ ውስጥ አሊያም ሌላ ስፍራ የደበቅኩት ነበር የመሰላት።
ይችን አዋላጅ ማን ነው እዚህ ያስገባት?
እኔን ስለምታውቀኝ ነው። ሴቶችን እየፈተሸች ሳለች እግረ መንገዷን ገብታ ነው። እናንተ የምትፈልጉት ነገር እዚህ ቤት ውስጥ አይታ ቢሆን ኖሮ ትነግራችሁ ነበር።
ይሄ በእሷ ጥበብና ፈጣን አይምሮ የተገኘ ምላሽ ነበር። በሩን ዘግተው ሲወጡ አይምሮዬ ወደ መረጋጋቱ ተመለሰ። ከዚያ ሕፃኑ ከምድጃው ውስጥ ሆኖ ሲያለቅስ ተሰማኝ። ወደ ምድጃው ተንደረደርኩ። ሕፃኑ አንድም ጉዳት ሳይደርስበት ልክ እንደ መጀመሪያው ጤናማ ሆኖ አገኘሁት። አላህ ሱብሓነሁ ወተዓላ እሳትን ውሃ አደረገለት። ወዲያውኑ አንስቼ እንደያዝኩት እናቱ ልታየው መጣች። አላህ ምስክሬ ነው። ሕፃኑን ለእናቱ ስሰጣት ድንጋጤ አንደበቴን አስሮት ነበር። እጃቸው ወደ ባህሩ ዳርቻ ገሰገሱ።
አንዲት ሴት አብራቸዋለች። ስሟ ሺፍራ ይባላል። ያረገዙና የወለዱ ኢብራንያ ሴቶች እንዲያስሱ ከንጉሱ ተመድበው ከነበሩት ሁለት ሴቶች አንዷ ነበረች። ወደዚያ ቤተ መንግስት ያመጣቻት ደግሞ ሕፃኑን የምታጠባዋ ሴት ናት።
እንዲህ ነው ኡብሁር፣ ንግስቲቱ የምትሰራው ነገር ሁሉ እንዳልፍሽ በንግስቷ ዙሪያ የሚከናወኑ ማናቸውም ነገሮች ለእኔ እንዲነገሩኝ። የልዩ ክፍሌ በር ዘወትር ክፍት የሚሆነው ለሁለት ሰዎች ብቻ ነው፣ ላንቺና የጥብቅ ምስጢሮች መዛግብት ኃላፊ ለሆነው ለአልቢናፊ። ልብ በይ ኡብሁር፣ ንግስቲቷ እመቤትሽ ቀላል ሰው እንዳትመስልሽ። የሐሙን የበኩር ልጅ የሆነውና መለኮታዊው ንጉሳችን የሆነው የፊርዓውን ያጎት ልጅ ናት። የፊርዓውን አባት የወንድም ልጅ ማለት ነው። ከአማልክት የወረደላት መጠሪያ ስም የንጉሥ እህት የሚል ነው። ቅዱስነቷ በቤተ መንግስቱ ውስጥ እንደሚኖሩት የሹማምንት ሚስቶች አሊያም እንደ ፊርዓውን ሴት ልጆች አይነት አይደለም። እሷን ልንጠብቃትና ልንንከባከባት ይገባናል። ለአፍታ እንኳን ትኩረታችንን ከእሷ ላይ ማንሳት የለብንም። በእሷ ላይ ቅንጣት ስህተት መስራት የለብንም። ይህንን የምናደርገው ለተቀደሰው አምላካችን ለሐሙንና የዓለም ጌታ ለሆነው ፍርዓውን ስንል ነው። እሽ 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 ቡቡቡ ቡቡቡ ቡቡቡ። ይሄ ሚስኪን የሙት ልጅ፣ እናትህ በወሊድ ጊዜ የሞተችብህ ሚስኪን ነህ። እኔን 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 እሽ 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 ኡሹሾ ሹሾ ነበር እምላት።
የዚህ ምስኪን የቲም አሳዳጊ እኔ ነኝ። እናቱን በተገቢው ቅዱስ ስፍራ ይፈጥራት ዘንድ እኔ ላሳድገው ወሰንኩ። በየዓመቱ ስንገናኝ ላንተ ይወለድልሃል። አንድን ትንሽ አሳማ ሳሳድግ ልክ እንዲህ እቅፍ አድርጌ ነው። አዋላጂቱ ደግሞ ንግስቲቱን ለማገልገል መጣች። ንግስቲቱ እኮ መሃን መሆኗ ይታወቃል። ታዲያ ማንን ልታዋልድ ነው የመጣችው?
ሴትየዋ ትላንት ነው ስራ የጀመረችው። ንግስቲቱ ሌሎቹን ከስራ አግዳቸዋለች።
በበረከቴ ጥላ ስር ተንቀሳቀሽ ልጄ። ለተቀደሰው አክሊል አገልጋይ እንድትሆኚ አጭቼሻለሁ። አል ከፊርዓውን ሴቶች መካከል እጅግ በጣም ቆንጆ የሆነችዋን እድርልሃለሁ። ሰርጉን የምታደምቅና ሴቶችን በማስዋብ ሙያ የተካነች አዲስ ሴት አገልጋይ እንደመጣች ኡቡሁር ነግራኛለች። ንግስቲቱ ባሏት ሴት አገልጋዮች ላይ ያከለቻት ነች። ማን እንደሆነች ማወቅ ትፈልጋለህ? ሽፍራ ትባላለች። ከሁለቱ ሴት አዋላጆች አንዷ ናት። ስምህ በሐሙን የተቀደሰው፣ ዙፋንህ ከፍ ያለው፣ በመለኮታዊ ክብርህ እይታህን ወደ እህታችን አሚራ ቲቲፋራ ለአፍታ አዞርላት። እኔ ባሪያህ ሐማን ዛሬ በሐሙን ስም ለዚህች ሴት ሽማግሌ ሆኜ መጥቻለሁ። ይህች ሴት የእኛ የልብ ወዳጅ ከሆነው ካጎትህ ልጅ ከአልቢናፊ ጋር እንድትጋባ ፍቃድህን ትሰጥ ዘንድ ከፊትህ ቆመናል።
ፈቅጄለታለሁ።
በረከቴንም ሰጥቻታለሁ።
ብድግ በይ። በተለመደው ሕግ ለጌታዋ ትዕዛዝና መመሪያ ታዛዥ ናት። አምላካችን ሆይ፣ ታላቁ ጌታችን ሆይ፣ ይህ ባሪያህ ከጫማህ ስር ነው። ያንተ አካል ክፋይ ለሆነችው ሴትም ባል ሆኗል።
አዎ፣ ታላቃችሁ ጠባቂያችሁ ነው። ብድግ በሉ።
የተከበርከው ንጉሥ፣ ጠዋፍህንና ጥረትህን አላህ ይቀበልህ። የዘምዘም ውሃ አትጠጣም?
ምንድን ነው የዘምዘም ውሃ?
የተባረከ የጉድጓድ ውሃ ነው። ታርዶ መስዋዕት ሊሆን ለነበረው ለእስማኤል እናት ሲል አላህ ያፈለቀው ውሃ ነው። ጠዋፍ አድርገን ስንጨርስ ከዚህ ውሃ በመጠጣት በረካ እናገኝበታለን።
ያ አላህ፣ የሠራኋቸውን ወንጀሎች በሙሉ ፋቅልኝ፣ መልካም ስራዬንም ተቀበለኝ። ለወንጀሌ ማበሻ አድርጋቸው። ንግስቷ ዱዓ እንዳደርግላትና ለዚህ ለተቀደሰ ቤት ስጦታዋን እንዳበረክትላት ኃላፊነትን የሰጠችኝ መሆኑን ታውቃለህ። ከፊርዓውንና ከመጥፎ ስራው ጠብቃት። በጀነት ውስጥም ምንዳዋን አዘጋጅላት፣ ለእኔም ምንዳዬን አዘጋጅልኝ። ከፊርዓውንና ከሃማን እንዲሁም ከወታደሮቻቸው ጠብቀን። እነሱ ወንጀለኞች ናቸው። የተከበራችሁ የመካ ሸኾች፣ ለዚህ የተቀደሰ ስፍራ ክብር ስል ወታደሮቼ ከመካ ውጭ እንዲሆኑ ማድረጌን አስተውላችኋል። በነገው ዕለት እዚህ ቦታ እንድንሰበሰብ ጠርታችሁኛል።
ነገስታት በእንዲህ ያለው ስብሰባ ላይ መካፈል ሲኖርባቸው ደህንነታቸውን ለመጠበቅ የተቻላቸውን ሁሉ ያደርጋሉ። ጦር ሊያሰፍሩም ይችላሉ።
እርግጥ ነው፣ ስህተት የለብህም። የፈለግከውን እዘዘን፣ ሁላችንም ትዕዛዝህን እንፈጽማለን።
የመካን መውጫና መግቢያ ጠንቅቀው የሚያውቁ ወጣቶችን ስጡኝ። ሱዩል፣ የሚያመጧቸውን ወጣቶች ተቀብለህ አነጋግራቸው። ከእያንዳንዱ ወጣት ጋር 10 10 ፈረሰኞችን መድብ። ቆይ አንዴ ወደ እኔ ና። የምነግርህ ሚስጥር አለ። የኔ ታማኝ የጦር አባል የነበሩ ወጣቶች በድንገት ተሰውረዋል። ይህን ሁሉ መንገድ አብሮን የተጓዙት ዓላማዬና የጉዞዬን መጨረሻ ለማየት ነበር። አሁን ሁሉንም አውቀዋል። ጠዋፍ ሳደርግ፣ የካዕባን ልብስ ሳለብስ፣ ዱዓ ሳደርግ ተመልክተዋል። አሁን የተሰወሩት ይህንን ትኩስ ዜና ለፍርዓውንና ለሃማን ለማድረስ ጉዞ ጀምረው ለመሆኑ ምንም ጥርጥር የለኝም። መካን ለቀው ሳይወጡ በፊት ፈጥናችሁ በቁጥጥር ስር አውሏቸው። ፈጠን በልን ያዘዝኩን በብቃት ተወጣ። ትይዟቸው አላችሁ ብዬ አምናለሁ።
የፈለግካቸው አካባቢውን የሚያውቁ ወጣቶች እነዚህ ናቸው።
ስማኝ ሱዩል፣ የመካ ባላገሮች ስለ ጉዳዩ ማወቅ የለባቸውም። እኛ አንድ የተቀናጀን የጦር ሰራዊት መሆናችን እንጂ በመካከላችን ችግር ያለብንና የተከፋፈለን መሆናችን መታወቅ የለበትም። አለበለዚያ እነሱ ራሳቸው ጠላቶቻችን ይሆናሉ። መንገድ አዋቂዎች የት አሉ?
እደጅ ቆመዋል።
ከታላቃችሁ ጀምሩና የፈለጋችሁትን ተናገሩ።
አንተ የተመረክ ንጉሥ፣ አላህ ጉዳይህን ከፍ ያድርግልህ፣ ስልጣንህን ያቆይልህ። አላህ ስብሓንሁ ወተዓላ የዚህ ቤት ጠባቂ እኔ ነኝ ያለውን ቃሉን አንተን ወደዚህ የተቀደሰ ስፍራ በማምጣት በተጨባጭ እንድናረጋግጥ አድርጎናል። እንደምታስታውሰው በጀንደም ካንተ ጋር የመሰብሰብ ዕድል አግኝቼ ነበር። መንገድ መሪ እንድንሰጥህ ጠይቀህን ነበር። እናም 2 ዓመት ሙሉ በየሸለቆ ስትዘዋወር ቆየህ። ዓላማህም የካዕባ ግርማ ሞገስ በሰው ልጆች ልቦና ውስጥ ዘላለማዊ ሆኖ እንዲኖር ነበር። በአላህ ይሁንብኝ፣ ዝም ብዬ ስመለከትህ ኢስላምን ለማስፋፋት ከታገሉት የኢብራሂም ልጆች ውስጥ አንዱ ትመስለኛለህ።
በእኔ እይታ ደግሞ አንተ ከነሱም በላይ ሆነህ ትታየኛለህ። ምክንያቱም የኢስማኤል ዘሮችን ለማሰባሰብ በዞርንበት ወቅት በርካታ የኢብራሂም ዘሮች ሃይማኖታቸውን ረስተው ከአላህ ሌላ ባዕድ እምነትን ሲከተሉና ለጣዖት የሚሰግዱ ሆነው አግኝተናቸዋል።
አላህን ማመስገን አለብን። አላህ የሰዎች ሁሉ አምላክ ነው። የዓለማት ሁሉ ጌታ ነው። ከኢብራሂም ጋር ምንም አይነት ዝምድና የሌላቸው ሰዎች ወደ ኢስላም ጥሪ ሲደረግላቸው ሳያቅማሙ ይከተሉታል። የዲኑ ምሰሶ ሆነው ሃይማኖታቸውን ያስከብራሉ። የእነሱ ዝርያዎችም በኢስላም የሚመኩ የሙስሊም ቤተሰብ ይሆናሉ።
የዚህ ሁሉ ሚስጥሩ ሰዎች በመላ ከአፈር የተፈጠረን በመሆናችን በኢስላም ውስጥ በጥቁርና በነጭ በአረብና አረብ ባልሆነው መካከል ምንም ልዩነት አለመኖሩ ነው።
አለቃዬ፣
አቤት ፍጥነት!
መንገዶቹን በሙሉ ዘጋናቸው እናም ያዝናቸው።
አምጧቸው። ይህ ለሃማን የተጻፈ ደብዳቤ ነው። ወደ ተራራው ውሰዷቸውና አንገታቸውን ቁረጡላቸው።
አባዬ ዘና ብለህ ተኝተሃልና እኔ አህያዬን ይዤ ተራራውን ስዞር ቆየሁ። በተራራው ላይ ናዳ አህያዬ እንዳይገልብኝ ፈርቼ ነበር። በዚያ ይዘዋወርኩ ሳለ የአባታችንን የኢብራሂምን ቦታ አገኘሁት።
ምን ነው ልጄ፣ እንግዳ ሆነህ ብቻህን በረሃ ለበረሃ ትዘዋወራለህ?
ግብፅ ውስጥ በእስራኤሎች መንደር ከምሞት በአህያ ተጭኜ እየተዘዋወርኩ ብሞት ይሻለኛል። በፊርዓውንና በሃማን የጭቆና አገዛዝ ስር ከመውደቅ ይህ የተሻለ ነው።
አንተ እንደ ሌሎች የኢብራሂም ልጆች አይደለህም። አንተ እኮ ዛሬ የፊርዓውን ምርጥ ሰው ነህ። በፊርዓውን የክብር መዝገብ ሰፍረሃል። ከእንግዲህ ቡቱተውን የሚሰፋ ድሃ ባሪያ አይደለህም። ካሁን በኋላ አንተ ከሚፈርዱት ከሚያዙት የፊርዓውንና የሃማን ሰዎች አንዱ ነህ።
ተመልከት፣
ምንድነው?
የሚያብረቀርቅና የሚያበራ ማዕድን ነው፣ ወርቅ ነው። ተመልከተው። እነዚህ ደግሞ የከበረ ድንጋይና ሳንቲሞች ናቸው።
በሁለቱ ሳንቲሞች ጋሪ ትከራያለህ፣ በከበረው ድንጋይ ደግሞ የምትታለብ ላም ትገዛለህ። ለመሆኑ ማን ነው የሰጠህ?
በንግድ ሱቆች አካባቢ ስዘዋወር ነበር። የማይገዙ፣ የማይሸጡ፣ የሚበሉ ግን ከጠፋው ገንዘብና ከተገዛው ገንዘብ ናቸው። ሁሉም ሁለት ሁለት ሚዛን አላቸው። ሲገዙ አንዱን፣ ሲሸጡ ሌላውን ይጠቅማሉ። ከእነዚያ መካከል አንዱ አብረን እንድንሰራ ጠይቆኝ ነበር። ልሰራ ሞከርኩ። እናም ሚዛን ለማቀያየር ስሞክር ሳይሳካልኝ ቀረ። እንደ ከሰርኩ ሲያይ ወርቅ ሰጠኝ።
በአንድ ሰዓት ውስጥ እንዳንተ ያለ ሕፃን ይህን ሁሉ ያገኛል? ገንዘብ እንዲህ በቀላሉ የሚገኝ ከሆነ እድሜ ልካችንን ምንም ሳንሰራ ገንዘብ ስናገኝ ነበር የኖርነው ማለት ነው።
በእውቀቴ ነው የሰጠኝ።
እሺ ቃሩን፣ ከዚያስ?
ከዚያ ስለ ፊርዓውን ጦር ልንገርህ። በቃዲሽ ዳርቻ የፊርዓውንን ጦር አየሁ።
ቀጥል ቀጥል፣ አንተ የምርጥ ዘር ምርጥ። ታዲያ የፊርዓውን ጦር ያለበትን ቦታ አወቅኸው? ስማኝ ልጄ፣ ከእንግዲህ ወደዚህ ስፍራ የጦር መሪዎች ከመጡ ሁለት ነገር ይዘው እንደሚመጡ አስታውስ፣ ምግብና ሴት። የሰንሁትን ጦር እንዲሰልሉ ሃማን የላካቸውን ሰላዮች ለማግኘት እንድንችል ሃማን የሰጠኝ ገንዘብ አለ። ስለዚህ ከዚህ በኋላ ማድረግ የሚጠበቅብን የጦር ሰፈሩና መኖሪያው ወደሚገኝበት አካባቢ መጠጋት ነው። ድንኳን እንሰራና በድንኳኑ ላይ ቀይ ባንዲራ እንሰቅላለን። ከዚያም 40 ቆነጃጅትን እንሰበስባለን። ከዚያ በኋላ የጦር መሪዎችም ሆኑ ተራ ወታደሮች ወደኛ መምጣት ይጀምራሉ። ያኔ የሰንሁት ምስጢር ይጋለጣል። እኛም የሃማን የቅርብ ሰዎች እንሆናለን።
እመቤቴ፣ የልዑል ሙሳጥቢዙ ካሊድ ንግስቷ ለቲቲፋር አገልጋይ እንድትሆን በስጦታ ካበረከተቻት ሴት ከሺፍራ ጋር በመሆን ለመግባት ፈቃድ እየጠየቀች ነው።